ሰላም እንደምን አደራችሁ የተከበራችሁ የቅንነት family ቤተሰቦች፣ ሰላም እግዚአብሔር ከሁላችን ጋር ይሁን በማለት እጀምራለሁ። ዛሬ በአንድ ጽንሰ ሀሳብ ዙሪያ ትንሽ ለማውጋት መጥቼ ነው ማለት ነው። ምንድነው የማተኩርበት ጽንሰ ሀሳብ ምን ይሆናል? ዓለም የሙከራ ውጤት ነች የሚል ሀሳብ ይሆናል የምናነሳው ማለት ነው። ዓለም የሙከራ ውጤት ነች ስንል ማንኛውም አሁን ላይ የምናያቸው ግኝቶች፣ አዲስ ነገሮች፣ ፍልስፍናዎች or የቴክኖሎጂ ውጤቶች ሁሉ ምንድን ናቸው? የሙከራ ውጤቶች ናቸው ማለት ነው። ማንኛውም ነገር እንዲሁ ቆሞ የተገኘ ነው ማለት አይደለም። ከሙከራ ከሙከራ ከጥረት በኋላ የተገኙ ግብአቶች ናቸው። አሁን ላይ እጃችን ላይ ያሉ መልካም ነገሮች or የቴክኖሎጂ ማንኛውም ነገሮች በሙከራ የተገኙ ናቸው እንጂ ዝም ብለው በአንድ ጀንበር ብቻ ፈንድተው እጃችን ላይ የወደቁ ነገሮች አይደሉም ማለት ነው። ይህ ምን ያሳየናል ስንል የሰው ልጅ በየጊዜው በየጊዜው ከአዳዲስ ነገሮች ጋር ሲጋፈጥ የኖረ ማንነት ያለው ነው ብለን እንወስዳለን ማለት ነው። በዚህ ጽንሰ ሀሳብ ደረጃ ስናይ በየግኝቱ በየአዲስ ነገሩ በሚገጥሙ ሁነቶች ዙሪያ ሶስት ሰዎችን እናገኛቸዋለን። እነዚህ ሶስት ሰዎች ማናቸው ያልን እንደሆነ ያን አዲስ ነገር የሚቀበሉ አሉ። Positive thinker ኦች ወይም ደግሞ ቅኖች የምንላቸው ሰዎች ይገኛሉ። እነዚህ ሰዎች አንድ አዲስ ነገር በተገኘ ጊዜ እስከ ጥግ ድረስ ሄደው አጣርተው እውነት ነው፣ ውሸት ነው፣ ጠቃሚ ነው፣ ጎጂ ነው ብለው መረጃ ወስደው ያን ነገር accept የሚያደርጉ ማንነት ያላቸው ቅኖች ብለን እንወስዳቸዋለን ማለት ነው። ሁለተኛዎቹ የመጣውን ነገር ሁሉ ከሆነ negative ወይም ጎጂ ነገሮች ጋር ወዲያው የሚያዛምዱ negative thinker የምንላቸው አይነት ሰዎች አሉ። የሆነ አዲስ ነገር ይመጣል። ኦ ይሄማ እንዲህ ነገር አለ፣ ይሄማ በዚህ መልኩ ነው፣ ይሄማ የነከሌ ነው፣ ይሄማ እነከሌ የጫኑብን ነገር ነው በማለት ብቻ ignore በማድረግ ራሳቸውን የሚጠብቁ ማንነት ያላቸው ሰዎች አሉ። ሶስተኞቹ የሚገርማችሁ ነገር ምንድን ናቸው? እነማን ናቸው ያልን እንደሆነ መሀል ቤቶች ናቸው። እስቲ ከሆነ በኋላ እናየዋለን፣ የሆነውን እናያለን። ወይ ignore ካደረጉት ሰዎች እንጠቀማለን፣ ወይም ደግሞ accept ካደረጉት ሰዎች ከነሱ የሆነ ነገር እናገኛለን ብለው መሀል ሰፋሪዎች እናገኛለን። እነዚህ ሰዎች በጣም ብልህ የሆኑ ይመስላችኋል፣ ግን በጣም ሞኞች ሆነው እናገኛቸዋለን። እንዴት ውጤቱ ላይ እናየዋለን ማለት ነው። ይሄን ስላችሁ የሰው ልጅ እስኪ ወደ ኋላ በጣም ኋላ ቀር ዘመን በነበረበት ዘመን እንኳን ሄደን አንድ ምሳሌ ላንሳላችሁ። ለምሳሌ የሰው ልጅ ገብስ ቆሎ፣ ስንዴ ቆሎ ይበላ ነበር። ዝም ብላችሁ ስታስቡት የሰው ልጅ መጀመሪያ ገብስን ከአውድማው ካመጣ በኋላ በጠር በጠር አድርጎ ወደ እሳት አድርጎ ቆሎ ቆልቶ ይበላ ነበረ ብለን እንወስዳለን። ልክ በጉራግኛው አውሸረር እንደሚባለው ማለት ነው። ያን ቆልቶ ይበላ ነበር። ከዛ በኋላ ምን መጣ ይመስላችኋል? አንድ በጣም brightness mind ያለው ሰው ኮሶ ወይም ግራር ወይም ዋንዛን ፈለፈለና ሙቀጫና ዘነዘና አዘጋጅቶ ከመቁላታችን በፊት ገብሱን ውሃ አርሰን ሸክሸክ ብናደርገው ምላሳችንን የሚሰነጣጥቅ ጉሮሯችንን የሚኮሰኩሰንን ገለባ ማስወገድ እንችላለን የሚል አዲስ ግኝት ፈጠረ ማለት ነው። ሶስቱ ሰዎች አሁንም አሉ። ምን ይላሉ? ኦ በጣም አሪፍ ነው። እነዛ ቅን የምንላቸው positive thinker ኦች ምን ይላሉ? በጣም አሪፍ ነው፣ ጥሩ ነገር አግኝተህልናልና ስለዚህ check እናድርገው እስቲ እውነት ገለባው ይለቃል። አሁን ሸክሸክ አድርገን ብንወቅጠውና ከዛ አድርቀን ደግሞ አበጥረን ብንቆላው ጥሩ ገብስ እናገኘ፣ ጥሩ ቆሎ እናገኛለን። ለምን check አናረገውም አድርጉና ተቀበሉት። Check አደረጉ። ቆሎ እስካሁን ቀጠለች በዚህ መልኩ ማለት ነው። Negative thinker ኦቹ ምን ይላሉ? ይሄማ ግፍ ነው፣ አይደረግም። እንዴት ፈጣሪ የሰጠንን ገብስ ቀጥቅጠን እንደገና አደጋ ውስጥ እንጨምረዋለን? ሰባብረን እንዴት እንዲህ አይነት ነገር ይሆናል? ብሉ ብሎ የተሰጠን ነገር ቀጥቅጠንማ አናደቅም። ይሄ ነውር ነው። እንዴት ይደረጋል? በቃ እንደሰጠን ፈጣሪ እንደሰጠን ቆልተን እንመገባለን። እየኮሰኮስን ብንኖር ይሻላል ከሚመጣው ግፍ የተሻለ ብለው የገፉትም እንዳሉ think አድርጉ ማለት ነው። መሀሎች አሉ። እስኪ ደግሞ አይተን እስኪ አይተን ቆልተው ከተመገቡ ሰዎች የደፉትን ቅንጬ ለቅመን check እናደርግ፣ ያኔ አይተን እንጠቀማለን ብለው መሀል ቤት የቀሩም ወይም የሚቀሩ እንደነበሩ አስተውሉ። ከዛም በኋላስ በዚህ መልኩ ቀጠሉ። ስንዴና ገብስን ቆሎ ብቻ መመገብ እንዳለባቸው አውቀው ማለት። ሌላ ደግሞ bright mind የነበረው ሰው ተነሳ። ምን አደረገ? ድንጋይ ፈለፈለና ጥቁር ባልጩት የማይቀራረፍ ድንጋይ ፈለፈለና ወፍጮ አዘጋጀ።
ለምን ቆሎ ብቻ? ስንዴና ገብስን አዝርትን እኮ በዚህ ድቅቅ አድርገን ብንፈጨው ዳቦና ቂጣ አድርገን መብላት እንችላለን የሚል ይዞ ተነሳ ማለት ነው። ሶስት ሰዎች አሁንም ምን ያደርጋሉ? ቅኖቹ ይቀበሉታል። Ignorer ኦቹ ምን ያደርጋሉ? Ignore ያደርጋሉ። ግፍ ነው፣ መዓት ነው፣ ይሄ ጥሩ አይደለም። ምን ይሆናል? እንዴት የተሰጠን ነገር እናደቃለን? እንዴት ዱቄት እናደርጋለን? እንዴት ከድንጋይ ጋር ብሉ ትለናለህ? ጤናችን ላይ አደጋ ልታመጣ ድንጋይ እንብላ ደግሞ አብረ ደግሞ ይሄን ልታመጣ ነው። መዓት እግዚኦ የሚሉ ሰዎች እንዳሉ ማሰብ አለባቸው። መሀል ቤቶቹ አሁንም ወዲያ ወዲህ እያሉ ይቆያሉ ማለት ነው። በዚህ መልኩ በምድራችን ላይ የመጡ አዲስ ነገሮች ሁሉ በዚህ መልኩ ignore accept ignore accept እየገጠማቸው ነው ወደዚህ የደረሱት። በታሪክ ወደ ኢትዮጵያ እንኳን ስትመጡ ስልክ ሲገባ የነበረውን ታገኛላችሁ። አጼ ምኒልክ ስልክ ሲያስገቡ ወደ ኢትዮጵያ መኳንንቶቻቸው ሳይቀሩ ignore ያደርጓቸው ነበሩ። ንጉሱ ከሰይጣን ጋር ማውራት ጀምረዋል። በቃ የዓለም ፍጻሜ ደረሰ። ከሰይጣን ጋር እንዴት ዓለም ልታልፍ ነው ማለት ነው። የተጻፈው ታየ። ከዚህ በላይ ምን እንጠብቃለን ብለው ያሉ የጮሁ እግዚኦ ያሉ አሉ። Accept አድርገው ደግሞ ከእሳቸው ጋር hello የተባባሉ ቅኖች ነበሩ። መሀል ቤቶችም እንደዛው ነው የምላቸው። በየዘመኑ እንዲህ አይነት ነገር ይኖራል። ሲኒማ ቤት ሲጀመር ኢትዮጵያ ሰይጣን ቤት ነበር ስሙ። እንደውም በ screen ላይ ወይም በሸራ ላይ ሲኒማ ስታይ በቃ ሰይጣን እየታየ ነው እና ሰይጣን ቤት እንሂድ ነበር የሚባለው አዲስ አበባ ላይ ማለት ነው። ይሄ ምንድን ነው የሚያቃጭልብን ስንል እያንዳንዱ አዳዲስ ነገር በሚመጣ ሰዓት ብዙዎቻችን ነገሩን እስከ ጥግ በማየት እውቀትን በመገንባት ወይም ደግሞ ምንድን ነው ተጽዕኖ ብለን ከማየት ይልቅ እንደመጣ ነገሩን ignore የማድረግ አባዜያችን በጣም አብሮን የኖረ ነው። ከሰው ልጅ ጋር ያለ ነገር ነው ማለት ነው። ይሄ የምን ጉድለት ነው ያለነውን ቅንነት ነው። ቅንነት ካለን ነገሮችን በ positive think እንጠቀማለን። መቀበል ብቻ አይደለም፣ የተቀበልነው ነገር እንመረምራለን። ጉዳቱ ምኑ ላይ ነው ብለን እንወስዳለን ማለት ነው። ቴክኖሎጂ ብዙ ጊዜ ቅድም እንዳልኳችሁ ነው። ኮምፒውተርም ሲመጣ 666 777 ብለነዋል። እንደውም COP ፊደሉን ሁሉ ቆጥረው ምናምን ቀመር የሰሩ በጣም ይገርሟችኋል። ኮምፒውተሩን እንዴት ልጠቀመው ከማለት ይልቅ ፊደሎቹን ቆጥሮ ይኸው ደምሬ ቀንሼ አባዝቼ 666 አምጥቼዋለሁ፣ ስለዚህ የ666 ነው እንዳትጠቀሙ ብሏል። አሁን ኮምፒውተር ያለበትን ደረጃ ውሰዱ። የሆነ ሰው አዲስ ነገር ሲያመጣ እሱ በ negative እንኳን አምጥቶታል፣ ፈልስፎት ጨርሶ እጃችን ላይ አውርዶታል። እሱ ያን ሁሉ ጥረት አምጥቶ እዚህ ካደረሰው እኔና እናንተ ደግሞ ያን አዲስ ነገር መፍጠር ባንችል የተፈጠረውን ነገር ወደሚጠቅም ነገር ለማድረግ ለምን አናስብም? አንድ የመጣን አዲስ ነገር ወደ ጎጂ እንኳን ቢሆን ወደማይጎዳ ነገር እንዴት ላምጣው ብለን ማሰብ አለብን። እነ ቲክቶክ እነ ፌስቡክ ሲመጡ የመጣውን ጩኸት ያው ሁላችንም ስልክ እንኳን በእጃችን ሲገባ የነበረው negative thinker ቀላል ነገር አልነበረም ማለት ነው። ቲክቶክ ያው በጣም ስራ የሚያስፈታ ነው፣ የሰይጣን ነው፣ ብልግና አለው ምናምን ምናምን ተብሎ ተወግዟል በእለቱ በወቅቱ ማለት ነው። ከዛ በኋላስ ብዙ አስተምህሮቶች፣ ብዙ እውቀቶች የሚተላለፉበት፣ ብዙ ቴክኖሎጂ share የምናደርግበት፣ ብዙ ቁም ነገር share የምናደርግበት application መሆኑን አይተነዋል። እንደ ሃይማኖታዊ ስርዓት እንኳን ስናይ ብዙ ሃይማኖታዊ ትምህርቶች ለብዙዎች ብርሃን የገለጡ አስተምህሮች ሲካሄዱበት ያለ platform ሆኖ አግኝተነዋል ማለት ነው። ወደ ጥቅል ሀሳቤ ስመጣ ማንኛውም አዲስ ነገር ሲመጣ እስከ ጥግ በመመርመርና በማወቅ ዘመኑን በመዋጀት ነው። በነበረው የሚቀር ነገር የለም። አዲስ ነገር ሲመጣ እንዴት አድርጌ ወደ መስመር ላስገባው፣ እንዴት አድርጌ ነው ወደዚህ ነገር ማስገባው የሚል ነገር አእምሯችንን በቅንነት ነገሮችን የመመርመር ማንነት ሊኖረን ይገባል እንጂ የሆነ ነገር ሲመጣ እያጣጋን፣ የሆነ ነገር ሲመጣ እያማታን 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 መተው የለብንም ማለት ነው። ወደ መቋጫ ሀሳቤ ስመለስ በዚህ በቅንነት ቤተሰብ ውስጥ ሆነን የምንሰራውን ስራ ያው ቴሌግራም group ላይ እየገባችሁ እየተከታተላችሁ ነው። ስራ የጀመራችሁ አላችሁ። በጣም በቅንነት accept አድርጋችሁ ወደ ስራ የገባችሁ አላችሁ። የምመክራችሁ ነገር ቢኖር አዎ አዲስ platform ሊሆን ይችላል ለእኔና ለእናንተ። ብዙዎች ግን ከጀመሩት ብዙ ቆይተውበታል። ብዙ ገንዘብ create እያደረጉበት ነው። በዛ መልኩ እየሰሩበት ነው። Negative ሀሳብ አለው የምንል ሰዎች እንኳን ስራውን አይተን ጀምረን መርምረን ቀሪ ደግሞ ከኛ ምን ይጠበቃል? ይህን platform ወደ positive ማድረግ እንችላለን። ምናልባት በዚህ platform ላይ ገብተው ሰዎች ሌላ አልባሌ ነገር የሚያወሩ ሊሆኑ ይችላሉ። የማይጠቅም ሀሳብ የሚያሰራጩ፣ መሰዳደብ የሚያሰሩ ሊኖሩ ይችላሉ። እኔና እናንተ ገብተን ደግሞ የምንፈልገውን እውቀትና አስተምሮ ማሰራጨት እንችልበታለን። ሃይማኖታዊ ሊሆን ይችላል፣ ሀገራዊ ጥቅም ሊሆን ይችላል፣ ማህበራዊ ጥቅም ሊሆን ይችላል። እውቀት ያላቸው የተለያዩ ማስታወቂያዎችን ልንሰራበት ልንችል እንችላለን ማለት ነው።
እርግጠኛ ነኝ የምላችሁ በዚህ platform ላይ ገብተን ከሰራንበት አንደኛ መዝናኛ ነው፣ ሁለተኛ መማማሪያ ነው፣ ሶስተኛ ጥሩ ገንዘብ መስሪያ app ነው ወይም platform ነው ማለት ነው። ስለዚህ ራሳችንን በቅንነት አእምሮ ወስደን ከዚህ app ጋር ራሳችንን በማዛመድ ከነዚህ ከሶስቱ ሰዎች የተሻሉትን በመሆን፣ የመጀመሪያዎቹ positive thinker በመሆን፣ ነገሮችን በማወቅ በመመርመር ከዛ በኋላ ወደ ተጠቃሚነት ደረጃ ላይ መድረስ እንችላለን። በእርግጠኝነት ነው የምላችሁ፣ እስካሁን ባለኝ መረጃ ብዙዎች እየሰሩትና ብዙዎች ኑሯቸውን ማሻሻል የቻሉበት platform ነው። ከሰራችሁበት ወይም ከሰራንበት ማደግ እንችላለን። በቅንነት ሌላውን ባለመጉዳት ውስጣችንን share በማድረግ፣ ሀሳብ idea በመስጠት፣ ሌሎችን በማገዝ መስራት እንችላለን። በጣም በጣም ያስፈልገናል። ለምን ስራ ያስፈልገናል? ምን አይነት ስራ? ምንም አይነት ስራ መጀመሪያ በጀት የማያስፈልግ፣ የእኛን ክህሎትና እጃችን ላይ ያለችውን ስልክ ብቻ በመጠቀም መስራት እንችላለን። በነገራችን ላይ ስልኮቻችን በዓለም ላይ ከተደረሰባቸው ቴክኖሎጂዎች ቁንጮ ማለት እንችላለን። ዛሬ ስልካችንን አናውቀውም። በእርግጠኝነት ስልኩ እኔን የሚያቀኝ ያህል እኔ ስልኩን አላውቀውም። ለምን? ስልኩ ላይ በርካታ አገልግሎቶች አሉ። ግን እኔና እናንተ ገና አልደረስንባቸውም። ስንደርስባቸው እየመረመርን ወደ ስራ መግባት አለብን ማለት ነው። እና ብዙ ጊዜ ሃይማኖታዊ ተጽዕኖ አለው፣ ማህበራዊ ተጽዕኖ አለው የሚሉ ምላሾች ይሰማሉ። Gambling አለው፣ ይሄ በራሱ ቁማር ነው የሚሉ ነገሮች አሉ። No፣ አየር ላይ አይደለም ይሄን ነገር መስማት ያለባችሁ። ገብታችሁ ጀምራችሁ እስከ ጥግ በመረዳት፣ እነከሌ በግብታዊነት ስለነገሯችሁ፣ እነከሌ በሆነ means ብቻ ignore ስላደረጉላችሁ ኦ ብላችሁ መጮህ ሳይሆን እስከ ጥግ ነገሩን በመረዳት ከሶስቱ ሰዎች አንዱን በመሆን not only ይህን ስራ፣ የትኛውንም የህይወታችሁ ገጠመኝ ከሶስቱ ሰዎች አንዱን ሁኑ። ወይ accept አድርጉ መረጃ ውሰዱና፣ ወይ ደግሞ ignore አድርጉ መረጃ ኖሯችሁ ምላሽ ምክንያት ኖሯችሁ ማለት ነው። ግን መሀል ሰፋሪ አንሁን። ሰዎች ከደረሱ በኋላ እንደርሳለን፣ እንደዚህ ከሆኑ በኋላ እንመጣለን የሚለው ነገር በፍጹም ጥቅም አይሰጥም። የትኛውም መድረክ ላይ ማለት ነው። ድፍረት ያስፈልጋል። ድፍረት በምን? መረጃ ላይ የቆመ ድፍረት፣ በ I can mentality የተመረኮዘ ድፍረት። እችላለሁ፣ who minus አይደል የሚለው፣ እኔ ከማን አንሳለሁ? እንደ ሌላው ሰው ሰው ነኝ፣ ማሰብ እችላለሁ። ውስጤ ላይ ጉልበት አለ። ቅድም እንዳልኳችሁ ነው። እንኳን ሞባይላችንን ራሳችንን አናውቀውም። ራሳችንን ለማወቅ እንኳን የሆነ ነገር ውስጥ መግባት አለብን። የሆነ ሙከራ ውስጥ፣ የሆነ ስራ ውስጥ ራሳችንን ማግኘት አለብን። ዝም ብለን ተሸብበን ከሆነ ራሳችንን አናውቀውም። ጉልበታችንን፣ አቅማችንን ማወቅ የምንችለው በሙከራ ውስጥ ነው። ዓለም የሙከራ ውጤት ስለሆነች ማለት ነው። ይሞከራል፣ ይሞከራል፣ ካልሆነ ይቀራል። ሌላ በር አለ። አንድ በር ብቻ አንኳኩተን እሱ ስለተዘጋ or እሱ ስለተሰበረ አከፋፈት ሳንችል ስንቀር ሲበላሽብን በቃ በሮች ሁሉ same as to this ብለን መውሰድ የለብንም። እያንዳንዱ በር ተዘጋጅቶ ይጠብቀናል። የእኛ ስራ ማንኳኳት ነው። አንኳኩ ይከፈትላችኋል። በቅንነት በመልካም አስተሳሰብ ተመርኩዘን መስራት አለብን ማለት ነው። መጨረሻ ላይ አንድ concept ላንሳ። ማንኛውንም ስራ በህይወታችን ማንኛውንም ስራ ስንሰራ ሶስት ነገሮች ላይ concern ማድረግ አለብን። ያ ስራ በሶስት ነገሮች ነፃ መሆን አለበት። አንደኛ፣ የምሰራው ስራ ሌላውን ሰው ይጎዳል ወይ? ሰው ትልቅ ክቡር ፍጡር ስለሆነ አምላክ የሆነው ጌታ መድኃኔዓለም እንኳን ራሱን ዝቅ አድርጎ ለማዳን የመጣው ሰውን አክብሮ ነው፣ ሰውን ወዶ ነው፣ ለሰው ልጅ ሳስቶ ነው። ስለዚህ እኔ በምሰራው ስራ እኔ ገቢ ለማግኘት ብዬ፣ እኔ ኑሮ ሊቀየር ብዬ አበበን ወይም ሸምሱን ወይም አሊማትን የሚጎዳ ወይም ከበደን የሚያበላሽ ስራ መስራት የለብኝም። በሰው ልጆች ላይ፣ ህይወት ላይ፣ ሞራል ላይ፣ ማንነት ላይ መጥፎ ጠባሳ የሚጥል ስራ መስራት የለብኝም። አንድ ቁም ነገር መውሰድ አለብን። ሁለተኛው እያንዳንዳችን መቼም መቼም ኢትዮጵያውያን ነንና አንድ የምናመልከው አምላክ አለን፣ ሃይማኖት አለን። የምሰራው ስራ ከሃይማኖቴ አስተምህሮ ውጭ ነው ወይስ ውስጥ ነው ብለን መውሰድ አለብን። ሃይማኖቴን ያገድፍብኛል፣ ከሃይማኖቴ ነውርነት አለው፣ እሱ ላይ መመርመር አለብን። ለምን? የምንሰራው ስራ ምድራዊ ነው፣ ምድር ላይ ለመኖር ነው እንጂ ወደ ሰማይ የሚያደርስ ስራ አለ። ምድር ላይ ለመኖር ስራ ያስፈልጋል። ያን ስራ ነው የምንሰራው። ሃይማኖት ደግሞ ሰማያዊ ሀብት ነው፣ ሰማያዊ ተስፋ ነው። ነገ ስለምንኖር ሰዓት መንግስተ ሰማያት የማናየውን ነገር እንድናይ አድርጎ የሚያቀብለን መንገዳችን ማን ነው? ተስፋችን ሃይማኖታችን ስለሆነ በምንሰራው ስራ ሃይማኖታችንን የሚገዳደር የሚያጎድፍ እንዳይሆን ጥንቃቄ ማድረግ አለብን ማለት ነው።
ሶስተኛው መቼም ሀገር አለንና የሀገርን ስብዕና፣ የሀገርን ሉዓላዊነት፣ የሀገርን ማንነት የሚያጎድፍ ስራ ላይ መሰማራት የለብንም። እኔ የትም ቦታ ሄጄ ኢትዮጵያዊ ነኝ ብዬ ስናገር በመጥፎ መዝገብ ላይ፣ በነውር መዝገብ ላይ where come from ብዬ ስጠየቅ፣ ኢትዮጵያ ብዬ ስጠይቅ በመጥፎ መዝገብ ላይ ሀገሬን የሚያስጠራ ነውር መስራት እንደሌለብኝ አምናለሁ ማለት ነው። በምንም ውስጥ ሁኑ፣ የትም ቦታ ላይ ሁኑ፣ ሀገራችሁን በጥቁር መዝገብ የሚያስገባ ስራ ላይ መሰማራት የለባችሁም። ወንጀል ሊሆን ይችላል፣ ነውር ሊሆን ይችላል፣ immoral የሆነ ስራ ላይ በመሳተፍ ሊሆን ይችላል። ለሀገር ክብር መጠንቀቅ አለብን። በምንም ውስጥ እንሁን ማለት ነው። ለምን መሰላችሁ? ይቺ ሀገር የምላት ሀገር ብዙዎች አይደለም ስራቸውን፣ አይደለም የኪስ ጥቅማቸውን፣ ህይወታቸውን ሰጥተው አጥንታቸውን ከስክሰው ያቆዩት ሀገር ነች እንጂ ዝም ብሎ በነሲብ የተገኘች አይደለች። ብዙዎች ደማቸውን የከፈሉላት ነች። ስለዚህ እኔ በማይረባ ቁስ ነገር ሀገሬን አሳልፌ ስሰጥ የነሱ አጥንት የነሱ ደም ይወጋኛል፣ ይኮሰኩሰኛል። ነጻነትን ሰጥተውኛል። ያን ነጻነት አክብሬ መኖር አለብኝ። ስለዚህ የትኛውንም ስራ፣ የትኛውም አዲስ ነገር ሲመጣና ወደ ስራ ስንገባ ሶስት ነገር ላይ concern ማድረግ ይኖርብናል። It means የሰውን ልጅ አልጎዳም በዚህ ስራ፣ አንድ ጥያቄ። ሃይማኖቴን አያበላሽብኝም፣ ሁለተኛው ጥያቄ። ሀገሬን አያስነቅፍብኝም፣ ሶስተኛው ጥያቄ። ከነዚህ መመዘኛዎች ያለፈ ማንኛውንም ስራ ሰርተን ራሳችንን መለወጥ ማሳደግ መቻል አለብን። ዘመኑን ቴክኖሎጂውን accept ማድረግ አለብን። የታቀፍነው ስልክ ብዙ ግብአቶች አሉት። ብዙ ነገሮችን መቀየር የሚችል ነው። እኔና እናንተ በአመለካከት በአስተሳሰብ ራሳችንን መቀየር ከቻልን ለማለት ነው። እና ይሄን ድምጽ የምትሰሙ የትኛውም ላይ platform ላይ ድምፁን አኖርላችኋለሁ። ከሰማችሁ በኋላ ወደዚህ ስራ መግባትና መንቀሳቀስ የምትፈልጉ ሀሳቡ ያላችሁ በውስጥ መስመር በ message ኡ ላይ ወይም ደግሞ በ comment ላይ ጻፉልኝና link ኡን እልክላችኋለሁ። ስለ ስራውም የበለጠ ማብራሪያ በግልጽ ላስረዳችሁ እችላለሁ። ቴሌግራም group አለ። ቅንነት Online Jobs ቶቶሜና Family የሚል group አለን። እዛ ላይ በመምጣት ሀሳቦችን በመለዋወጥ በመነጋገር ነገሮችን ማሳካትና መቀየር እንችላለን የሚል ተስፋ አለኝ ማለት ነው። ይህን ሁሉ የምላችሁ ግን በምንም ላይ ቆሜ አይደለም፣ በቅንነት ላይ ሆኜ ነው። ሰላም ለእናንተ ይሁን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልን። ኢትዮጵያ ሀገራችንን ይባርክልን። አሜን።